ውድ ተመልካቾች፣ ከማምረት በላይ በዛሬ ቆይታው በምስራቅ ሸዋ ዞን አዳአ ወረዳ በዶሮ እርባታ ስራ ላይ የተሰማሩ የአንድ ማህበር አባላት የስራ እንቅስቃሴን ያስቃኛችኋል።
ድርጅቱ ከተመሰረተ አንድ አመት ከአንድ ወር ሆኖታል። ማለት በ2012 ታህሳስ 20 ነው የተጀመረው። መሰረተ ድንጋይ ልክ ይሄንን ቤት የተጀመረው በ20 ነው። ግን ከዛ ቀደም ብሎ 4 አመት ምናምን ነው በሀሳብ የቆየ ነው። ሀሳብ ስናሸራሽር የቱ ይሻላል ስንል ስንቆይ ነበረ ለ3 አመታት በኋላ። ከ3 አመት በኋላ ነው ይሄ መሰረት ላይ ጀመርነው። ስንጀምር የአባላት ብዛት ሰባት ነን። ሰባታችን የተለያየ ስራ ነበር የምንሰራው። ግማሻችን ሹፌር ነን፣ ግማሻችን አስተማሪ ነን፣ ግማሻችን ደግሞ የገበሬ ልጆች ነን። ያንን በግማሹ ደግሞ ዶክተሮችም አሉ ከመሀላችን። እንደዚህ ተገናኝተን ነው ማህበር የመሰረት ነው። ለየብቻ ተናጥለ ከምትሰራ በጋራ ብትሰራ የተሻለ ነው። ሁላችንም እንዳልኩ ሰባት ነን። ሰባታችንም የተለያየ እንትን አለው፣ እውቀት አለን። ግማሹ የግብርና እውቀት አለው፣ ግማሹ የዚሁ ሙያ እውቀት አለው፣ ግማሹ ሹፌር ነው። የተለያዩ እውቀቶች ነው ሰብስበን አንጥተን እዚህ ላይ አፈሰስ ነው። ይሄ ደግሞ ሁለተኛ ክፍላችን ነው፣ ቁጥር 2 ማለት ነው። ብዛታቸው 2500 ዶሮች ናቸው። እነዚህ 97% ላይ ናቸው አሁን ያሉት፣ ገና የደረሱ ናቸው። እንደምታያቸው አሪፍ ናቸው።
እነዚህ መጀመሪያ የመጡ ዶሮዎች ናቸው።
እነዚህ አዎ ለመጀመሪያ ጊዜ የመጡ ዶሮዎች ናቸው። እድሜያቸው በቀን 389 ቀናቸው ነው እና አሁን ወደ እርጅና አካባቢ እየሄዱ ነው።
ትላልቆች ናቸው። አንተ እንቁላል ይጥላሉ ሁሉ?
ትላልቆች ናቸው። እንቁላል ይጥላሉ። አሁን ወደ መቀነስ አዝማሚያ እየሄዱ ነው ያሉት። እድሜያቸው ስለከፋ እየቀነሱ ነው። እዛ ጋር የሚታዩት ደግሞ እነዛኞቹ እድሜያቸው እየሄደ ለይተናቸው ነው። ለመጀመሪያ ጊዜ የጀመርናቸው እነዚህ ዶሮች ናቸው። ይህንን ቤት ስንሰራ ራሳችን በጉልበትም በገንዘቡም ሁሉን ነገር አድርገን በቀን ስራ ባሬላ ተሸክመን ድንጋይ ተሸክመን ራሳችን የሰራ ነው። ይሄን ባለሙያም ያው እያገዙን፣ የወረዳው ባለሙያ የቀበሌው ባለሙያ እያገዙን ይሄንን ሰራን። ዶሮ በዛን ሰዓት ዶሮ እንደዛውም የተሻለ ነበር። ዶሮ አገኘን። ከዛ እያል እያል ካለን 2000 ዶሮ አስገባን። ካለማ ፋርም ነው ያገኘነው ሁለቱን 2000 ዶሮች እነሱን አስገባን። ያው ከዛም በኋላ ራሳችን የምንሰራው ዶሮ ቤት የምንሰራው እኛ ነን። መኖ ሁሉ ነገር የምናደርገው ራሳችን ሰባታችን ነን። ከዛ በኋላ ዶሮቹን መንከባከብ ጀመር። ዶሮቹ ምርት ጀመሩ። አሪፍ ወቅት ላይ ነበር የገቡት። ዋጋውን በጣም አሪፍ ነበር በዛን ሰዓት። እያሉ እያሉ እዚህ ደርሰዋል።
በዶሮ እርባታ ላይ normally አዳ ወረዳ እኔንጃ አንደኛ ነን ማለት እንችላለን። ለምሳሌ ዘንድሮ ብቻ ዶሮ ለማሰራጨት የታቀደ ወደ 81 ሺህ ዶሮዎች ነበር ለገበሬ ይሰራጫል ብሎ የተጠቀመው። ምቹ በመሆኑ የተነሳ እስካሁን ድረስ ወደ 121 ሺህ አካባቢ ተሰራጭቷል። ይሄም ከዚሁ ከአለማ ፋርም፣ ከዚሁ ኢትዮ፣ ከግል ፋርሞችም ብዙዎቹ ለገበሬ ተደርሷል። ነገር ግን በዚህንኑ አንጻር በጣም አቅርቦቱ እና እንትኑ አይጣጣም፣ ፍላጎቱ አይጣጣም። ከዛ በላይ ማሰራጨት እንችል ነበር። ለምሳሌ አምና ወደ 240 ሺህ አካባቢ ዶሮዎችን ለገበሬ ማሰራጨት ይቻል ነው። አሁን ግን ከምርቱም አንጻር የቀነሰ በመሆኑ ይሄን ያህል አላሰራጫንም ማለት እንችላለን። 120 ሺህ አካባቢ ነው እስካሁን ድረስ የተሰራጨው።
አሁን በእነዚህ ነው ስራ የጀመራችሁት?
በእነዚህ ነው።
ምናልባት ወደዚህ ይዛችሁ ስትመጡ አንዷን ዶሮ በስንት ሂሳብ ነው ያመጣችሁት? ያኔ?
በ115 ብር ሂሳብ ነው።
115 ብር።
115 ብር።
ዛሬ ላይ ገበያ ላይ ቢወጡ እነዚህ ዶሮዎች አሁን ለምሳሌ እቺ ስንት ታወጣለች ገበያ?
እቺ 160 ብር በቃ ለእንቁላል ስለምጥል፣ ለስጋ አይደለም፣ ለእንቁላል፣ እንቁላል ጣይ ስለሆነች እስከ 160 ብር እንሸጣታለን።
ለምሳሌ ለስጋና ለእንቁላል ተብሎ የሚለዩት በምንድን ነው?
በቃ ሲያረጁ ያስታውቃሉ፣ መውለድ ያቆማሉ።
ገና እንቁላል መጣል ትችላለች።
እቺ አሁን ታስታውቃለች። አንደኛው እንቁላል መጣል የምታስታውቀው እቺኛዋ ይቀላል። ይሄኛው
ከለሩን ይቀይራል።
አዎ፣ ይሄ በጣም አሁን አሳይሃለሁ። እቺኛው በጣም ወላድ ነች። እዚህ ጋር ደግሞ መተታ ያለ መውለድና ለመውለዷ እቺኛው እዚህ ጋር እንዲህ ሁለት ጣትን ስታስገባ ሰፊ ነው። ይሄ እንዲህ ስታረገውም እቺ ትወልዳለች። ወላድ ነች።
እንቁላል ነች ነው።
እንቁላል ነች።
የቷ ናት ለስጋ ደግሞ የምትመረጠው?
ለስጋ አንዳንድ እንትና አሉ፣ እዛ ጋር አሳይሃለሁ። ተለይተዋል እነሱ የማይወልዱ እዛ ማዶ አሉ፣ ለይተናቸው። እነዚህ አሁን ወላድ ናቸው።
ምንድን ነው ያየሁት ነገር? አንተን ሲያዩ የሆነ ድምፅ ሰማሁ።
አዎ።
እና ያውቁሃል፣ ተላምዳችኋል። ምንድን ነው እስኪ ንገረኝ።
ዶሮዎቹ በባህሪያቸው ሰው ይላመዳሉ። ምግብ የሚሰጣቸው፣ ውሃ የሚሰጣቸው፣ አብሯቸው የሚለው እንቅስቃሴውን ይላመዳሉ። ዶሮ በተፈጥሮዋ የራሷ ተፈጥሮ አላት እና ሌላ ሰው ቢገባ አዲስ ነው የሚሆንባት አካሄዷ፣ ምግብ አሰጣጡ። ለዛ ነው ሰው የሚከተለው። 500,000 ብር ነው መነሻችን። ያው እየተበዳደርን የሌለውም ያለውም እያልን ግማሹ ባጃጅ ነበር፣ ባጃጁ ሸጡ አድርገን 500,000 ብር መነሻ አደረግን። በ500,000 ብር ነው መነሻችን የተነሳ ነው። ከዛ ከትንሽ ወራት በኋላ ምርት ጀመሩ። ምርት ከጀመሩ በኋላ በጣም ያኔ እንቁላል ደግሞ high ነበር፣ 5 ብር አካባቢ ነበር የምናስረክበው። ከዛ ወዲያ የተሻለ እንትን ሆነ። ከዛ ሌላ ግንባታ ጀመር። በዛው ሳንከፋፈል ደሞዝ ሳንቀበል ምንም ወደ ግንባታ ነው የገባነው። ግንባታ ገነባን። ግንባታ እየገነባን እያለ ደግሞ ከግለሰብ ብድር ጠየቅ። ግለሰብ ከኛው አባል ውስጥ ካለ ሰው አበደረን። እሱን አበደረን። ከዛ በኋላ ግንባታ ሁለተኛ ቁጥር ቤት ሰራን። ሁለት ቁጥር እያስገባን በዛ ብድር ደግሞ ዶሮች አስገባን። ከዛ ካስገባን በኋላ በእነዚህ ደግሞ ምርት ደግሞ መኖቸውን እየሸፈን የነዚህም የነዛም እየሸፈን እዛ ደረስን እና አሁን ያለንበት ባህሪ አንዱ ቤት 200,000 ብር ፈጅቷል። አንዱ ቤት አምስት ቤት አለን። ወደ 1 ሚሊዮን ይገመታል ያወጣነው ወጪ፣ እያንዳንዳቸው 200,000 ብር ማለት ነው። እና አሁን ካፒታላችን ወደ 5 ሚሊዮን አካባቢ ይገመታል። አስቸጋሪ ነገር ነው የሚባለው ዶሮ እርባታ ላይ ዶሮ እንደ ልብ አታገኝም። አንደኛው ዶሮ በዚህ አሁን ዶሮ ማግኘት አይታሰብም። በዚህ ሰዓት ዶሮ የለም። ለምሳሌ እኛ ከተመዘገብን አሁን አመት የሞላ አለ።
ከየት ነው የምታገኙት?
ካለማ ኢትዮ ቺክን ነበር፣ የለም። አመት ሆነን ተመዝግበናል፣ አላገኘንም። አሁን ዶሮ ከባድ የሚያደርገው ዶሮ ላይ አቅርቦት የለም። እንትና ያስፈልግሃል፣ መኖ፣ ብዙ ነገሮች እነሱም እንደ ልብ የማግኘት እንትን ብዙ አይደለም። በጣም መኖም እየጨመረ ነው።
ምቹነቱ normally ምቹ ያደረገው አንደኛ አሁንም እንዳልኩት ከተማችን ወረዳችን ለቢሾፍቱ ከተማ ቅርብ መሆኑ፣ የዶሮ አቅርቦት ከዚሁ ከቅርብ መገኘቱ ትልቁ ነገር በአለማ በተለይ አለማ ቅርብ በመሆኑ የዶሮ መኖም እዚሁ ያገኛሉ፣ ዶሮም እዚሁ ያገኛሉ። ደግሞ ሰው productivity ውን ከዛው ስለሚያውቀው የእኛም ባለሙያ አብሮ ስለሆነ ከዚሁ ያገኛል። ሁለተኛ ደግሞ ለዶሮ የሚያስፈልጉ ነገሮች ነበሩ። ለዶሮ የሚያስፈልጉት ብዙ ጊዜ መብራት ለዶሮ ያስፈልጋል፣ ውሃ ለዶሮ ያስፈልጋል፣ መንገድ ያስፈልጋል፣ አየር ራሱ ያስፈልጋል። እነዚህዎቹ እንዳለ ምቹ ናቸው። እዚህ ገበሬ ይህን ነገር ለማብራት ምቹ ሆኖ almost ግን ሙሉ አይደለም። በወረዳችን ሙሉ አይደለም። ሙሉ ወረዳ በዶሮ አዳርሰናል ማለት አንችልም። በጣም ሩቅ ከዚህ ከቢሾፍቱ የሚርቁት ከተማ ቀበሌዎች ብዙውኑ አላገኙም። ነገር ግን እንደዛም ሆኖ ከባህላዊ እየተላቀቁ ነው ያለው። አሁን ሶስት፣ አራት፣ አምስት ዶሮ ይዘው የነበሩ ሰዎች በቤታቸው በጓሮቸው 30፣ 50፣ 20 በፓኬጅ ሙሉ ፓኬጅ በሆን በፓኬጅ እየተጠቀሙበት ነው ያለው እና ምቹ ነው። አሁን አቅርቦቱን ከዚሁ ስለሚያገኙ ማለት
ብዙ የተጻፈበት ነገር አለ። ምን መረጃ ነው የያዘው? እስቲ በአጠቃላይ።
በአጠቃላይ ይሄ የእነዚህ ዶሮዎች ህልውናቸው እዚህ ደብተር ላይ ነው ያለው። እቺ ዶሮ ለምሳሌ እያንዳንዱ ዶሮ መከታተል አንችልም። እያንዳንዱ ቤት ምን ሆነ ሰራተኛዋ እዚህ ላይ ቀናቸው ትመዘግባለች፣ ሳምንታቸውን ትመዘግባለች፣ ወራቸውን፣ አመታቸውን፣ የአመት ቀናቸው በአመት ውስጥ ቀናቸው አዎ ከመጡበት ጀምሮ እስካሁን ያላቸው ቀናቸው አለ። ሌላ በቀን አንድ ዶሮ ምን ያህል ግራም ትበላለች፣ ከዛ በአጠቃላይ ደግሞ ምን ያህል ግራም ይበላሉ፣ ምን ያህል ኪሎ ይበላሉ፣ ጤንነታቸው፣ አንድ ዶሮ ከታመመች ታማለች ወይ፣ ቫይታሚን ወሰደች ወይ፣ ቫይታሚን መቼ ወሰዱ፣ ክትባት መቼ ወሰዱ የሚሉት በአጠቃላይ እዚህ ላይ ነው። በዚህ ነው የምንንቀሳቀሰው። ዛሬ ቀና እድሜያቸው 389 ቀናቸው ነው። በጣም ሄደዋል። ከትንሽ ወራት በኋላ ወጪ ናቸው። እነዚህ አሁን 85% ላይ ደርሰዋል። መጀመሪያ ሲጀምሩ 97% ላይ ደርሷል። እንደ farm ኣችን 97% ላይ ደርሰናል። እነዚህ አሁን 85% ላይ ናቸው። ስራው በጣም ቀላል ነው። ጥንቃቄው በጣም ከባድ ነው። ጥንቃቄው ማለት ዶሮቹ ድምጽ ይረብሻቸዋል። ኬንትን ጀርም ባክቴሪያ ምናምን በጣም ጥንቃቄ፣ ኬሚካል መረጨት አለበት። ሰው መብዛት የለበትም። ንጽህና ይፈልጋሉ። መኗቸውን፣ ቫይታሚን፣ ውሃው ንጽህናውን መጠበቅ አለበት። እንደዚህ ተያይዞ environment ኡ በጠቅላላ ግቢው ጥንቃቄ፣ ጽዳት ይፈልጋሉ።
ገበያ ትስስር ይህን አይነት ችግር አልነበረውም። የገበያ ትስስር አቅርቦቱ ነው እንጂ ገበያ ለመውሰድ ላይ ይህን ያህል ችግር የለም። ምናልባት ከዚህም በፊት እንቁላል ላይ ነበረ። እንቁላል እዚህ ገበሬ እንቁላል ሲያወጣ በጣም ርካሽ ነበረ። አሁን ግን በዚህን ሰዓት ገበሬ ላይ እንቁላል ማውጣት ችግር የለም። ለዛም ስንል ዛሬ ችግር የለም ብለን አልተቀመጥንም። በዚሁ በሂዲ ከተማ በሚባለው ወጣቶች አደራጅተን እንቁላል እንዲሰበስብ፣ ከእንቁላል ከሰበሰበ በኋላ ከትላልቅ ከተማዎች እንዲያቀርብ ምቾት እንትን እየፈጠርንላቸው ነው ያለው እና ቦታ እየሰጠን ተደራጅቶ እንዲሰሩ እያደረግን ያለ ነው። ለምን ገበያ ትስስር እንትን እንዳይኖረው ማለት ነው። ከዶሮ ይልቅ እንቁላል ላይ ነው ችግሩ ብዙውን ጊዜ፣ እሱን ለመቅረፍ እየሞከርን ያለ ነው።
ትልቅ የሚጠቀሰው ነገር ምንድን ነው? ጤናቸው ላይ ነው። ጤና አጠባበቃቸው ላይ ጥንቃቄ በጣም ይጠይቃል ነው የሚባለው። እስቲ እንዴት ነው?
ጥንቃቄ በጣም ይጠይቃሉ። ዶሮ ስራዋ ቀላል ሆኖ ጥንቃቄዋ ነው ከበድ የሚለው። ጥንቃቄ በጣም ያስፈልጋቸዋል። ቫይታሚን፣ ድምፅ፣ የአካባቢ
ማለት የሌላ የሰው
በቃ የመኪና የተለያየ ነገር እነሱ ያልለመዱት። አሁን እነዚህ ዶሮች አሁን ከአካባቢ ድምፅ የለም። አሁን ለምሳሌ ሌላ መኪና ቢመጣ፣ ከባድ መኪና ተኩስ ምናምን ቢመጣ በጣም ይደነግጣሉ። ደነገጡ ማለት ምርት ይቀንሳሉ። ያ ነገር ንጽህና የለም።
ትኩረታቸውን የሚሰርቅ ነገር መኖር የለበትም።
ያን ካለ ቀድመህ ለምሳሌ የሆነ ነገር ቢኖር ቀድመህ ቫይታሚን መስጠት ምናምን ቀድመህ ጥንቃቄ ታደርግላቸዋለህ። እቅዳችን በጣም ሰፊ ነው። ያው በዚህ አመት 20 ሺህ እንቁላል ጣይ እናደርሳለን ብለን አስበናል። 40 ሺህ የስጋ ዶሮ፣ 200 ሰንጋ እንቀልባለን ብለን በዚህ በ2013 እቅድ ይዘናል። መንግስትንም እየጠየቅን የመሬት ቦታ ያስፈልገናል። ለምሳሌ ዶሮና በሮች አንድ ቦታ ሊሆኑ አይችሉም። ለከብቶች ግንባታ ቦታ እየጠየቅን ነው። ገንዘብ እየተመቻቸልን ነው። እነሱን እያደረግን ነው። መንግስትም ያግዘናል ብለን ተስፋ እናደርጋለን።
አንዳንዴ ያው የሚታመሙ ዶሮዎች ይኖራሉ፣ ችግር የሚገጥሟቸው ይኖራሉ። እነሱም በምንድን ነው ከዚህ ውስጥ መለየት የሚቻለው? በምንድን ነው የምናውቃቸው? እናንተ በምንድን ነው ለይታችሁ የምታውቁት?
በጣም ጥሩ። ዶሮ ውስጥ ስታያቸው ዶሮ የራሳቸው ባህሪ ያላቸው፣ በቃ የታመመች ዶሮ ታስታውቃለች፣ ወይ ትኮረፈፋለች፣ እንቅስቃሴ ወይም ታቆማለች፣ ምግብ ታቆማለች፣ መጠጥ በቃ ትኩረት እዚህ ውስጥ አሁን እንዲህ ስታያቸው በጣም ብዙ ናቸው፣ ግን በእንቅስቃሴ ትለያቸዋለህ። ስለዚህ ያኔ ተመሳሳይ እንደምታየው ቦታ አለው የታመመ ቦታ ተለይቶ እነዛ አሁን እነዚህኞቹ የተነከሱ እነዛኞቹ የሚያወልዱ ናቸው።
ተለይቶ እዛ ጋር የተቀመጡ ስላሉ ነው።
እነዛ አሁን አይጥሉም፣ እነሱ ወጥተው ሊሸጡ ነው።
እንቁላል አይጥሉም።
እነዚህ ግን ይወልዳሉ። ተነካክሰው ተጎድተው ነው የተለየ እንክብካቤ ይሰጣቸው።
ማገገሚያ ቦታ መሆኑ።
አዎ፣ ይሄ ማገገሚያ ቦታ ነው። አንደኛውና ዋነኛው መንገድ ያው ስትመጡ እንዳያችሁት መንገዱ በጣም አስቸጋሪ ነው። በጣም እንኳን ለእንቁላል ተጭኖ እንኳን ለዶሮ እርባታ መኪና የማይገባበት መንገድ እንዳያችሁት በጣም የመንገድ ችግር አለብን። ሌላ እነዚህ ዶሮች አሁን እንዳልኩ 7,000 ዶሮች አሉ ብለን ብያለሁ። 2,000 ዶሮች አሉን ነው። ነገ ከነገ ወዲያ ውሃ ከደብረ ዘይት ነው የምናመጣው በቦቲ እንትን ብለን አንድ ቦቲ አንድ ቀን አጣን ማለት እነዚህ ዶሮች የሉም ማለት ነው። የውሃ ችግር በጣም አለብን። ሌላ መብራት የለንም። ከግለሰብ ላይ ነው ከሌላ ቀበሌ ጎትተን ያመጣ ነው። እሱም ከተቋረጠ መብራት ምርት አቆመ፣ ያሰብንበት አንደርስም ማለት ነው። በጣም አስቸጋሪ ነገሮች እነዚህ ናቸው።
እሱ ብቻ አይደለም፣ ብዙ ቦታ ላይ የመንገድና የውሃ የማብራት ችግር አለ። ይሄ ደግሞ የሀገሪቱ ችግር ነው። ነገር ግን እሱኑ ይሄ ሁሉ ችግር አለ ብሎ ስራውን አላቆሙትም። አይታችሁ ከሆነ ዶሮ በጣም በጥሩ ሁኔታ የተያዘች፣ ውሃውንም እያገኘች፣ ማብራትን ሁሉንም ነገር እያገኘች ነው ያለችው። ግን በአንጻራዊ ስናይ የመንገዱ ጉዳይ፣ የርቀቱ ጉዳይ፣ የውሃ ጉዳይ ችግር እንደሆነ ይገባናል። ግን በወረዳችንም እንደሚፈታ ለወረዳ አቅርበናል። ለዚህ ብሎ ሳይሆን በቃ normally እዛ መንገዱ መሰራት እንዳለበት፣ ውሃ መቅረብ እንዳለበት ለዚህ እያመቻቸን ነው። Normally ተነጋግረናል ከነሱ ጋር። የዶሮ ስራም እንዳይስፋፋ የተደረገ ምክንያት ራሱ አንደኛ ነገር የመንገድና የውሃ የማብራት ነው። ምናልባት አሁን ትናንሾች ዶሮ እነዚህ ጫጩት የአንድ ቀን day old one የሚባሉት እንደ ወረዳ እንደፈለጉ እንዳይስፋፉ የተደረገበት ምክንያት ማብራት የለም፣ ማብራት የለም፣ አቅርቦት መንገድ ጥሩ አይደለም። መንገዱ ጥሩ ካልሆነ ደግሞ በአዋራ በምናምን እነሱ በበሽታ የመጠቃት አቅሙ በጣም ከፍ ስለሚል ያን ነገር እንደፈለግን ማስፋፋት አልቻልንም እና ከዛ የበለጠ ችግር ያለው አለ። መንግስት ግን እሱን ነገር ለመፍታት ይሞክራል። እኔ በዚሁም እንዲያስቡበት እላለሁ።
በቀን ስንት እንቁላል ነው የሚለቀመው?
በጣም ጥሩ። አሁን 1670 ይለቀማል። በ percent 85።
ያ ማለት የማይጥሉም አሉ ማለት ነው።
የማይጥሉም አሉ።
እሺ። ስለዚህ አሁን አንድ እንቁላል በስንት ነው እናንተ ለገበያ የምታቀርቡት? የገበያ ትስስራችሁስ ምን ይመስላል? እሱ እዛ ላይ እንደ ችግር የሚነሳ ነገር አለ?
አዎ፣ እሱ ላይ ገበያ ትስስር ላይ ትንሽ ችግር አለ። አንደኛ እኛም አዲስ ነን። ሁለተኛ ነገር ገበያው ላይ ዘልቀህ ለመግባት ወይ አልፈህ ለመግባት አቅም የምንወዳደረው አሁን እኛ ከእነ አለማ ኢትዮ ቺክኖች ከሚባሉት ድርጅቶች ጋር እየተወዳደር ያለ ነው። አዎ፣ በጣም እነሱ አቅም አላቸው። የራሳቸው ማምረቻ አላቸው፣ መኖ የራሳቸው ማስፈልፈያ አላቸው። ከእነሱ ጋር ነው እኛ አሁን እየተወዳደርን ያለ ነው። ሰብረን ገበያውን ሰብረን ለመግባት ብዙ ነገሮች ይይዙናል። እንደዛም ሆኖ ያው የተቻለን አቅም እያደረግን ነው። ገበያውን ከገበያው እየሰበርን 10 ሳንቲም 5 ሳንቲም እየወረድን ነው እየገባን ያለ ነው። ያው እስካሁን የምናስተናግደው ያው እንትን የምንሸጨው ለነጋዴ ነው፣ ነጋዴ ነው። አዎ፣ እንጂ ከአምራችና ተመጋቢ ጋር አልተገናኘም። መሀል ላይ ነጋዴ አለ፣ መሀላችን።
መሰበር አለበት። ከተመሰረተ 1 ዓመት ከ2 ወር 3 ወር ገደማ ነው አይደል? ወደ ስራ ከገባችሁ ምን ላይ ደርሳችኋል?
Okay፣ አሁን 1 ዓመት ከ1 ወር አካባቢ ነው። አሁን በ2000 ዶሮ ነው የጀመርነው። አሁን 7000 ዶሮዎች ደርሰናል። 7000ዎቹም ይጥላሉ። አሁን high percent ላይ ደርሰዋል ያሉት ዶሮቹ። ሌላው percent እነዚህኞቹ ቢቀንሱ እነዛኞቹ እየጨመሩ ነው ያሉት።
ስለዚህ እነዚህ ከስር ቢሸጡ እነዛ እንቁላል የመጣል ሂደታቸውን ይቀጥላሉ።
ይቀጥላሉ።
ምንድን ነው ነገ ከነገ ወዲያስ እቅዳችሁ ምንድን ነው? እናንተ ለሰባት ነው ይህንን ማህበር አቋቁማችሁ ወደ ስራ የገባችሁ፣ እዚህ ላይ ደርሳችኋል። ነገስ ምን ላይ ደርሳችሁ ነው የምናያችሁ?
በጣም ጥሩ። ያው ድርጅታችን ቅድም ስሙን አላስታወቅም፣ አልፋ የዶሮ እርባታ ይባላል። አልፋ የዶሮ እርባታ እቅዳችን በ2015 እንደ ኢትዮጵያ ቁጥር 1 farm ማድረግ እናስባለን። እንደ ምስራቅ አፍሪካ ደግሞ ተመራጭ farm ማድረግ ነው እቅዳችን። ያ ነው። እሱን ለመስራት ደግሞ የተለያየ እንቅስቃሴዎች እየተንቀሳቀስን ነው። ራዕያችን ይሄ ይመስላል።